ትንሽ አሞኛል እንኳን መጣህ አለች። እንደዛ ስትለኝ ልክ ስወጣ ወደቅኩ።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የቀኝ እጅ ከሆኑና ጠቅላይ ሚኒስትሩን ከሚያደንቁ አብረውም የትም ከሚጓዙ ጋዜጠኞች መካከል አንዱ የሆነው፣ በወቅቱም የወያኔ የፕሮፓጋንዳ ማሽን የሚል መጠሪያን እስከ ማግኘት የደረሰው፣ በሚዲያ ዳሰሳ ፕሮግራሙ ከፍተኛ ዝናን ያተረፈውና የተጎናጸፈው ጋዜጠኛ ታደሰ ሚዛን ለጥቂት ቀናት ብቻ ሕመም ከገጠመው በኋላ ሕይወቱ ማለፉ ተሰምቷል።
እዛ ሐኪሞች ተረባርበው አነሱኝ። አንድ ወጣት ሐኪም specialize ያደረገ ሐኪም ወዲያው አገኘኝ፣ አየኝ፣ በሚዲያ ቀኝ እና ትንሽ
ታደሰ ሚዛን ከቀናት በፊት በማህበራዊ ሚዲያዎቹ የተለያዩ ጉዳዮችን ሲያጋራ ነበር። አሁን ይህች ምድር ላይ የለም። የሰው ልጅ ሕይወት እንዲህ ነው። ይህ መረጃን ወደ እናንተ እስከምናደርስበት ሰዓት ድረስ የቀድሞ ድርጅቱ የኢትዮጵያ ብሮድካስት ኮርፖሬሽን ስለ ህልፈቱ ምንም ያለው ነገር የለም። የበርካቶችን ህልፈት ብዙዎች ሳይቀድሙት ከነታሪካቸው የሚያቀርበው ተቋሙ የቀድሞ ባልደረባውን እስካሁን አላነሳውም። ለታደሰ ሚዛን ቤተሰቦች፣ ልጆች እንዲሁም ደግሞ ወዳጆች መጽናናትን እንመኛለን። ታደሰ ሚዛን የወያኔ የፕሮፓጋንዳ ማሽን ነበር ይሉታል። በተለይም ኒውዮርክ ታይምስ እንዳለው፣ ብሉምበርግ እንደዘገበው፣ ታይም መጽሔት ላይ እንደወጣው እያለ የውጪ article ኦችን ተርጉሞ አብዮታዊ ዲሞክራሲን እያሽሞነሞነ ትንታኔ ይሰራ ነበር። የሚመርጣቸው article ኦች የምዕራቡን ዓለም የሚያጠለሽ፣ የምዕራቡ ዓለም መንኮታኮትና የምስራቁ ዓለም ማበብን የሚያበስሩ ጽሑፎችን ነበር። ቻይናን፣ ቪየትናምን እና መሰል ሀገሮችን የሚያሞካሹ ጽሑፎችን ተርጉሞ እያቀረበ በዛው እነዚህ ሀገሮች ያደጉት በምዕራቡ ዓለም ዲሞክራሲ ሳይሆን ቆራጥ በሆነ አውራ ፓርቲ መርህ ነው የሚል ትንታኔዎችን ይሰራ ነበር። ታደሰ ወያኔን ያፈቅራል ይሉታል፣ አብዮታዊ ዲሞክራሲንም ያመልካል። ግን ከሌሎች የስርዓቱ ባለሟሎች በተለየ ደረቅ ፕሮፓጋንዳ አይሰራም። አንብቦ ያነበበውን digest አድርጎ ከአብዮታዊ ዲሞክራሲ ጋር አላብሶ ያቀርባት ነበር። በወቅቱም ከሌሎች ደረቅ የፕሮፓጋንዳ ልሳኖች ስለሚሻል በኢቲቪ የሚያቀርባቸው ፕሮግራሞቹ መንግስትን የማይደግፉ ሰዎች ጭምር ቁጭ ብለው ይከታተሏቸው ነበር።
እና ትንሽ አዘነ። እዛ መረመረኝ። አብይ ሲመረምረኝ ያለኝን ነገር ብነግርህ ደስ ይለኛል። አየኝና ትራስ ስንት ትጠቀማለህ አለኝ። አልረሳውም። እውነትም ትራስ አንድ ትራስ አልበቃ ብሎ ሁለተኛ ትራስ ላይ ደርሻለሁ። ያን ሰሞን ደግሞ ሁለተኛውን ጨርሼ ሶስተኛን መደረብ ጀምሬያለሁ እና እንደዚህ ብዬ መተኛት አልችልም።
የቀድሞ የኢቲቪ ጋዜጠኛ ታደሰ ሚዛን በሀገር አሜሪካ ጥቂት ቀናትን ብቻ ከታመመ በኋላ በሕክምና ቢረዳም ሕይወቱን ማትረፍ ሳይቻል ቀርቶ ከዚህ ዓለም በሞት ተለይቷል። ጋዜጠኛው በጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን በየትኛውም የውጭ ጉዞ ላይ ከመለስ ዜናዊ ጎን የማይጠፋ፣ በብዙዎች የሚታመን፣ መለስ ዜናዊ በሚሳተፍባቸው ዓለም አቀፍ መድረኮችና ስብሰባዎች ላይ በመሳተፍ ለኢቲቪ ዘገባ የሚሰራ የመንግስት ቀኝ እጅ ነበር። ከመለስ ዜናዊ ህልፈት በኋላም ከሀገር ሸሽቶ ኑሮውን በሀገረ አሜሪካ ያደረገው ጋዜጠኛ ታደሰ ሚዛን በአዲስ አበባም ዩኒቨርሲቲና አሜሪካም ከሄደ በኋላ ትምህርቱን በከፍተኛ ሁኔታ ተከታትሎ የዶክትሬት ማዕረግን አግኝቷል። በዋሽንግተን ግዛት ሲያትል ከተማ መቀመጫውን ያደረገው ጋዜጠኛ ታደሰ ሚዛን በትግራይ ውቅሮ ከተማ በ1963 ዓ.ም ነው የተወለደው። ሐምሌ 2 2017 ደግሞ ያረፈበት ቀን። ከአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ኮሚዩኒኬሽን የዶክትሬት ዲግሪ ያገኘው ታደሰ ሚዛን በኋላም በዩናይትድ ስቴትስ የሶስተኛ ዲግሪውን ማግኘት ችሏል።
በኢትዮጵያ ቴሌቪዥን ከጋዜጠኝነት እስከ የዜና ወቅታዊ ጉዳዮች ዳይሬክተርነት ያገለገለው ታደሰ የሚዲያ ዳሰሳ በሚለው ፕሮግራሙ በሰፊው ይታወቅ ነበር።
ሌሎች staff ኦች በእኔ መታመም በጣም ተደናገጡ እና ወደ ውጭ መሄድ እንዳለብኝ ተመከርኩ። ያው ወደ ውጭ ለመሄድ ደግሞ ያው ፋይናንስ ያስፈልገኝ።
ፋይናንስ ደግሞ ለጋዜጠኛ
አለ፣ ለእኔም ለአንተም ያው ነው። አንዳንድ ጊዜ እንደዚህ ትከሻ ሰፋ ብሎ በቴሌቪዥን ስትታይ ሁሉ ነገር ቀላል የሚመስለው ግን አልሆነም።
አልሆነም።
የታደሰ ሚዛን የቀብር ስነ ስርዓትም በሲያትል ዋሽንግተን እንደሚፈጸም ተገልጿል። የቀድሞው የስራ ባልደረባዬ፣ የስራ አለቃዬ፣ ጓደኛዬ ጋዜጠኛ ታደሰ ሚዛን ታካ በድንገት ከዚህ ዓለም መለየቱን ስሰማ ከልብ አዝኛለሁ። ለውድ ቤተሰቦቹና ወዳጆቹ ሁሉ ፈጣሪ መጽናናቱን ይስጣችሁ። ለውድ ባለቤቱ ተናኘ፣ ልጆቹ ሶፎንያስ ታደሰና ናርዶስ ታደሰ ፈጣሪ ጽናቱን ብርታቱን ይስጣችሁ። በኢቢሲ በነበረው ቆይታ እንደ አንድ ቤተሰብ ያህል ተቀራርበን ነበር የምንሰራው ሲል የኢቢሲው ጋዜጠኛ ላሎ ኢታላ በማህበራዊ ትስስር ገጹ ላይ አስፍሯል። ኢቢሲ ግን እስካሁን ምንም ያለው ነገር የለም።
እና ያው ታከምኩ ለተወሰነ ማረጋጊያ፣ ግን ዘላቂ ሕክምና ይሆን ዘንድ ግን ወደ ውጭ መሄድ ነበረብኝ። ወደ ውጭ መሄድ ነበረብኝ። ሪፈራል ተጻፈልኝ። ወደ ውጭ እስከሄድ ድረስ ችግር እንዳይፈጠር ብዬ እዚሁ አዲስ አበባ ጥቁር አንበሳ ዶክተር በላይ የሚመሩት፣ በላይ አበጋዝ ያቋቋሙት የልብ ሕክምና ማዕከል ባለውለታዎቼ ናቸው። እዛ ሄድኩኝ። ዶክተር መሐመድ የሚባል ሰው አገኘሁ። እሱ መሪ ቢሆንም፣ እሱ የዛ እንትን የሕክምናው ባለሙያ ቢሆንም